ሌይላ ነርሰቦ የት ናት? የት ገባች? ኢትዮጵያ ገብታለች ወይ? ቤተሰቦቿ ጋር ሄዳለች እየተባለ ነው። አንዳንዶቹ ደግሞ ቤተሰቦቿም ጋር አልሄደችም፣ እዛው ሳውዲ እስር ቤት ናት የሚሉ ሰዎች በጣም በርካታ ናቸው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። እናንተስ እንዴት ናችሁ? እኔ ያለው ወላሂ አልሐምዱሊላህ ወሽክሩ አልሐምድ። ሀገራችን ኢትዮጵያን አላህ ሰላም አላህ ያርግልን፣ በራህመቱ በዝነቱ ጦርነትን በቃ ብሎ እኛንም አላህ ከሰቀቀን ያውጣን። ውዶቼ እኔም እንግዲህ ዛሬ በኢትዮጵያ አየር መንገድ እንደዚህ ፈሰስ እያልኩ ነው ማለት ነው። ኢትዮጵያ እየገባች ነው ወይ ብላችሁ ልትጠይቁኝ ወይም ደግሞ መላምት ለምታደርጉ ሰዎች ያው እንግዲህ ምኞት ነው፣ ምኞት አይቀርም፣ ወደ ሀገሬ መግባቴ አይቀርም። እንግዲህ በሰላም ልጄ ለሀገሯ ያበቃት፣ እኔንም እንግዲህ በቅርብ ጊዜ በሰላም ከልጄ ጋር የምገናኝ ለሀገሬ የሚያበቃኝ አላህ ያድርገኝ። በዚህ አጋጣሚ ቻናሌ በጣም እይታው ቀዝቅዟል። Subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ ውዶቼ። አይከፈልበትም። እናንተ ተኪሳችሁ ገንዘብ ከፍላችሁበት አይደለም like ማድረግ ወይም subscribe የሚደረገው። እንግዲህ ስልካችሁን በያዛችሁት ቪዲዮ በሚደርስበት ሰዓት እንግዲህ like አድርጋችሁ ማለፍ ነው ማለት ነው። እስኪ ዛሬ ለምኛችኋለሁ ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ የመጣሁበት ምክንያት ዞር ዞር ስል እንደ ማንኛውም ሰው ማለት ነው social media የማያቸውን ነገሮች፣ የምመለከታቸውን ነገሮች እንግዲህ እነዛን ነገሮች ነው ይዤ የመጣሁት። እና ቲክቶክ ላይ ዛሬ አንዳንድ ሰዎች የ post ስለ ሌይላ እህታችን፣ ስለ ሌይላ ነርሰቦ ማለት ነው የፖስቱ ልጆች ነበሩና በዛ ጋር comment ላይ ብዙ ልጆች እየለፈለፉ፣ እያወሩ፣ እየጻፉ ብዙ የራሳቸውን መላምት እያነሱ ነበርና ሌይላ ለምን አልወጣችም? ሌይላ ይኸው ስንት ጊዜዋ፣ ከአመት በላይ ሞላት፣ ብሩን ተተሰበሰበም ቆይተዋል እና እሷ ይሄው እዛው ናት ያለችው፣ መሆነች ነው የሚሉት። እንግዲህ እኛም የምናውቀው ታሪክ የለም። እንግዲህ ከአንድ group WhatsApp group አለ። እዛ group ም ላይ እንግዲህ group ኡ ተቆልፏል። ሰውም አንዳንድ ሰው left እያለ እየወጣ ነው። እኛም ደግሞ እንግዲህ ከአሁን ከአሁን ኮሚቴዎቹ ይናገራሉ እያልን እየጠበቅን ነበረ። ያው left ብለው የሚወጡ አሉ፣ ያልወጣንም አለ ማለት ነው። እዛ group ላይ፣ WhatsApp group ላይ አላኩልሃል ወጣም ወረድን አላህ ሱብሃነሁ ወተዓላ ባለችበት ይጠብቃት ነው የምለው እኔ። እንግዲህ የሆነ ነገር ቢፈጠር፣ የሆነ ነገር ቢሆን ቤተሰብ እንግዲህ ወጥቶ ይናገር ነበረ። ወላኪን ግን ያው እሷ ሰዓትና ጊዜዋ ስላልደረሰም ሊሆን ይችላል። እንግዲህ ሌላ እስካሁን ሌላ መጥፎ ነገር አልሰማንም። አላህ በራህመቱ በእዝነቱ እንግዲህ በሰላም ለሀገሯ የሚያበቃት ያድርጋት እህታችንንም። ብዙ ሰው ደክሟል፣ ለፍቷል እንግዲህ ማለት ነው። እኔ ግን አንዳንድ ሰዎች በማታውቁት፣ ባልሰማችሁት፣ ባልኖራችሁበት የምትለፈልፉ ሰዎች ብቻ ነው በቃ ያፍ ወለምታ ያለባችሁ ሰዎች እጃችሁን የሚበላው ለ comment። እንግዲህ ሰሞኑ ወንድማችን አቡ አሚራ ወይም ደግሞ ካሊድ ዩቱብ እሱ እንግዲህ ከአዲስ አበባ የከፈተው ፕሮጀክት ወይም ቢሮ አለ ማለት ነው። በዛ አማካኝነት በደማቅ ሁኔታ እንትን ብሏል፣ አስመርቀዋል ማለት ነው። ማሻአላ ተባረካላ መብሩክ ወንድሜ። በዛ አጋጣሚ ይህንን ቪዲዮ ለሱም share ብታደርጉልኝ ደስ ይለኛል ማለት ነው። እሱ ምንድነው እዛ ላይ አንዳንድ comment ኦች አቡ አሚራ ከፍቶበታል፣ አቡ አሚራ ስራ እየሰራበት ነው የተዋጣውን ብር እያሉ ብዙ ልጆች comment ላይ ይሳለቃሉ። አብዛኛውን ደግሞ ባላያችሁት ባልሰማችሁት የኛው ሙስሊም እህቶቼ ለሱ ደግሞ ሙስሊም እህት የሆናችሁ እናንተ ናችሁ እንደዛ የምትኮምቱት ማለት ነው። ከሌላ ወገን መጥቶ ቢናገር እኮ ምንም ማለት አይደለም፣ ችግር የለውም። አንዳንድ ሰዎች የሰው ልጅ ሲበልጥ ወይም ደግሞ የሰው ልጅ ሲያርጋችሁ፣ የሰው ልጅ ወደ ስኬት ሲገባ የማትወዱ ሰዎች አላችሁ ማለት ነው። አቡ አሚራ ከአሁን በፊት live ላይ አቡ አሚራ ገንዘብ በልቷል ወይም ደግሞ ይህንን አድርጓል የምትሉ እስከ ማስረጃችሁ አምጡ ብሎ live ላይ ሲያፋትታችሁ ነበር። አንድ ሰው ግን የመለሰለት የለም። ምክንያቱም አንድ ሰው social media የሚታወቅ ሰው ውስጥ ለውስጥ የሚሽለጠለጥ ነው እንጂ የሰውን ገንዘብ የሚያግበሰብስ በ social media እስከቀረበ ድረስ ምንነቱንም ማንነቱንም ገልጦ ነው የሚመጣው። በነገራችን ላይ ያ ማለት እሱ የሰው ገንዘብ ካለበት ማንም ሰው ያጋልጠዋል። ግን የዛ ጊዜ ግን ማንም ሰው ያጋለጠው የለም በነገራችን ላይ። ለማንኛውም እሱ ብቻ ሳይሆን ብዙ ሰው ነው ደግሞ አሰባሳቢም የነበረው፣ ሁሉም የኢትዮጵያ ሕዝብ ማለት ይቻላል። እኛ እንኳ በአቅማችን ልጅ ይዘን እየሰራን አድርገናል። ስለዚህ እና እባካችሁ መጥፎ መጥፎ comment ኦችን አትኮምቱ፣ የሰው ወንጀል አጣቢ አትሆኑ ማለት ነው። ምክንያቱም አቡ አሚራ ከአሁን በፊት የሀበሻ ቀሚስ ሲሸጥ ነበረ። በመዳም ቅመሞች ነው ሀብታም የሆነው። አንድ ሰው ከሰራ፣ አንድ ሰው ረበብ አላህ ከረበብለት፣ አላህ ረድኤቱን ካሰፋለት፣ ገንዘቡን አላህ በረከት ካደረገለት የማያልፍ የለም። ሁላችንም ያልፍልናል ብለን ነው የምንፍጨረጨረው፣ በሰው ቤት የምንደክመው ማለት ነው። ስለዚህ አቡ አሚራ ደግሞ በሀበሻ ቀሚስ ነው ሀብታም የሆነው። የመዳም ቤት የሚሰሩ መሳኪኖችን እንደዚህ አድርጎ አጭበርብሮ ምን ብሎ ከዛች ሁሉ አንድ ሰው፣ የኛ ሰው ደግሞ ታውቃላችሁ የሆነ ነገር ከተፈጠረ ለማውጣት ወደኋላ አይልም፣ ለማሸማቀቅ ወደኋላ አይልም። ግን ከ comment የዘለለ ነገር ምንም ያደረጋችሁት ነገር የለም። በነገራችን ላይ እዚህ ጋር ጠበቃ እየቆምኩ አይደለም። እኔ ከአቡ አሚራ ቀሚስም ገዝቼ አይደለም፣ የሀበሻ ቀሚስም ገዝቼ አይደለም፣ ምንም ብዬ አይደለም። እንደ ማንኛውም ሰው social media ነው የማየው ማለት ነው። ስለዚህ አቡ አሚራ በራሱ ተፍጨርጭሮ በራሱም አድርጎ የሚሰራ ጀግና ወንድ ነው ብዬ ነው የማስበው፣ እኔ በእኔ ማለት ነው። ምክንያቱም አንድ ሰው የሰውን ገንዘብ አጭበርብሮ ቢያመጣ እንደዚህ በእንደዚህ አይነት ሁኔታ በራስ መተማመን እዚህ ላይ ቆሞ ኡስታዞች በቁርአን የተከፈተ ፕሮጀክት ስራ እንደዚህ ቆሞ በድፍረት አያስመርቅም ነበረ። ይህንን ማወቅ አለባችሁ። እኔ ለዛ ነው አብዛኛው ማለት ነው። ስለዚህ ማንም ተቃዋሚ የለም። ማሻላ ተባረካላ። አቡ አሚራ እርዝቅህን አላህ ያስፋልህ፣ አላህ ገንዘብን ሀላል ያደርግልህ ነው የምለው። ለእኛም አላህ ሀላል ገንዘብ አላህ ይስጠን፣ በሀላል የምንኖር አላህ ያድርገን። ሀቃችንና አያስበላብን፣ የሰውንም ሀቅ ከእጅ አላህ ያድርገን ነው የምለው ማለት ነው። እንግዲህ ከዚህ በመቀጠል ደግሞ ሰሞኑ social media ላይ እንግዲህ ጀማልና ሀዋ ተጣልተው ብዙ ጊዜ prank እየሰሩ ነው። እኔ ግን prank ነው ተጣልተው አይደለም እያልኩኝ comment እሰጣለሁ ብዙ ጊዜ ማለት ነው። አንዳንድ ጊዜ አለፍ አለፍ ብሎና የምትሳደቡ ሰዎች አላችሁ፣ አትሳደቡ። እነሱ ተመካክረው ነው የሚሰሩት። ይህን ያክል የወረደ ሚስቱን መቼም በ social media አያንቋሸሽም። አንድ ታዋቂ ሰው ሆኖ ማለት ነው። ታዋቂ ሰዎች prank ም ሆነ ምንም ሆነ ሰው ራስ በራሱ ነው የሚያደርገው እና እባካችሁ እባካችሁ ሰውን ለመሳደብ ሰውን ለመዝለፍ አትሩጡ። ሀዋና ጀማል ደግሞ prank ነው፣ እመኑኝ prank ነው የሚሰሩት። ስለዚህ prank እየሰሩ ነው። ሰአዳና አወልም እንደዛው prank እየሰሩ ነው። ስለዚህ ኢትዮጵያ ውስጥ በአሁኑ ሰዓት እንደምታዩት በጦርነት ስንትን ያለ ነው። ስራ እንቅስቃሴ የለም። ያለው አማራጭ በ social media እና ሚዲያ ብቻ ነው ገንዘብን ለማግኘት የሚሮጡትና ሁሉም ሰው የራሱ እይታ እንዲኖረው ያ መዋሸት አለበት፣ ያ ድራማ መስራት አለበት፣ ያ ደግሞ እንደዚህ prank እየሰሩ ለተመልካች እንዲስብ ማድረግ ነው። ስለዚህ እንደዛ ነው። እኛማ ይሄ ውሸት ስለማንሰራ፣ ውሸት ስለማን post፣ ምን ስለማንል ማን ያይልናል? ስለዚህ ለእይታ ብለው ስለሆነ እባካችሁ አትሳደቡ። እኔ እንደው ምንድን ነው በቃ ላስ እጃችሁ ላይ እኔ አንዳንድ ጊዜ እኮ እሺ social media ስ አንድ አሁን እየወጣው ወጥቷል። በቃ ላስ እየወጣን የምንለፈልፈው እሺ እንለፍልፍ። እናንተ በእጃችሁ የኮመታችሁ የሰው ልብ የምታደሙ ያው እኮ ነው። አይተናነስም እኮ በአፋችሁ ስላልተናገርን የምትሉ ከንቱ ናችሁ ጨርሳችሁ። ለምን መሰላችሁ? እንዳውም በአፋችሁ ተናግራችሁ ቢወጣላችሁ ይሻላል። Comment ለ comment እየሄዳችሁ ተምትልከሰከሱ ማለት ነው። Comment ላይ ተምትሳደቡ ማለት ነው። እና ሀዋን ሰሞኑ ጥርግርግ እያደረጋችሁ እየሰደባችሁ ነው። እኔ በጣም ነው ያሳዘናችሁኝ ማለት ነው። በጣም ነው የገረማችሁኝ። በዚህ አጋጣሚ ሀዋ እንግዲህ ሰሞኑን ደግሞ ዛሬ ደወል አድርጋ ዳውድን ሞልጭ አድርጋ ነው በዛው እንግዲህ ተመልካቾች የሚይዩኝ ብላ፣ በነገራችን ላይ ቃጥ እያለች እያየች ነበረ ጀማል አጠገቧ እንዳለ ሆና። ስለዚህ እኔ prank ነው ምለው፣ ምክንያቱም እየተመካከሩ ነው የሚሰሩት። ለዛ ነው ሁላችንም ከተመካከርን እንሰራለን። ያው እኛ አረብ ሀገር ስለሆነ ነው እንጂ ለዛ prank ስለሆነ ነው እየተመካከሩ የሚሰሩት። ዛሬ አሁን ሰአዲና እንትና የሀዋ ወንድም በጩቤ ወጋኝ ብሎ ነበር prank ያደረጋትና እንግዲህ ሰሞኑን እንደዛ ጠብ አለ ብሎ ስላወራ ያችን አጀንዳ አድርጎ ነበር ያመጣውና ስለዚህ እናንተ commentator ኦች የኔ ቢጤዎች ማለት ነው አትንጫጩ፣ ተልባ ቢንጫጫ ባንዲ ሞቀጫ ይላል ያገሬ ሰው። ስለዚህ ሁሉም እውነት አይደለም ውሸት ነው እላችኋለሁኝ guys ኦችዬ። እኔንም አበረታቱኝ በዛ አጋጣሚ። ሀገራችንን ኢትዮጵያንም አላህ ሰላም አላህ ያደርግልን። ችግርን መከራን አላህ ያርቅልን። ስራ ለሌለን ስራ አላህ ይስጠን። ሀያታችንን አላህ ያርዝመው በዛ አጋጣሚ ማለት ነው። አላህ ከጭንቀት ሁላችንም ከጭንቀት አላህ ያስወግድልን guys ኦችዬ።
እንግዲህ በእንደዚህ በሚያምር plane፣ በሚያምር በኢትዮጵያ አየር መንገድ፣ እንግዲህ በአንጋፋው አየር መንገዳችን እንግዲህ ሸር ያን እንግዲህ ለመሄድ ያብቃል። Wow፣ አያችሁ ሲነሳ፣ oh my goodness፣ ማማ እየሄደችው በዚህ ነው። በነገራችን ላይ ከአባቷ ጋር ኩርድ እያለች ማለት ነው። በነገራችን ላይ ማለት ነው። እኔንም እንግዲህ በቅርብ አላህ ያደርግልኝ ኢንሻአላህ፣ ወደ ሀገሬ ከልጄ ጋር የሚቀላቅለኝ አላህ ያደርገኝ ረብ ራህመቱ በዝነቱ። በዛ አጋጣሚ ያበረታቱኝ ውዶቼ፣ ለልጄ እንደሄድላት ማለት ነው፣ ለማማዬ እንደሄድላት። እና በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በተረፈ ወዳችኋለሁኝ።
ጸጥ ብሎ የሚኖሩ ሰዎች ከሴትም በኩል በወንድም በኩል አውርተው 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 ደክሟቸው፣ እኔ እውነት ፈጣሪ ያረጋጋችሁ ያጽናናችሁ። ጸጥ ብሎ የሚኖሩ ሰዎች በቃ በጣም ሳቄታ፣ በጣም ተጫዋች የነበሩ ወንዶችና ሴቶች ዝም ብላለች። አሁን ዝም። ምክንያቱም ምን ታረጋለህ ታዲያ? ስታወራ ለምን አወራ ነው ወይ ንግግር አያምርብህም ነው። እንነጋገር ነው። ልክ ስትነጋገር እኔ ያልኩት ብቻ ይሁን፣ እኔ ያልኩት ብቻ ይሁን ከሆነ ለምን ለንግግር እንቀመጣለን? እኔና አንቺ ለምን ለንግግር እንቀመጣለን? እኔ ያልኩት ብቻ ይሁን የምትይ ከሆነ ለምን ከአንቺ ጋር ያወራል? አንቺ ብቻ ፍላጎትሽን ለማሟላት ከሆነ ለምን ቁጭ ብሎ ያወራል ከአንቺ ጋር? አንተ ብቻ ያልከው እንዲሆን ከሆነ ለምን ታወራለች ከአንተ ጋር? በቃ አንተ ያልከው ብቻ ይሁን፣ ዝም ትበል። በጣም ተጨቃጭቀው በጣም ተጨቃጭቀው በጣም ተነጋግረው መግባባት አቅቷቸው ይነጋገራሉ፣ መልሶ ያው ነው፣ ይነጋገራሉ፣ መልሶ ያው ነው። ጸጥ ብሎ የሚኖሩ ሰዎች አሉ። በቃ በግድ ዝምተኛ ለልጆቹ ሲል፣ ለልጆቿ ስትል በግድ ዝም።